ይስጥልኝ ውድ ተከታታዮቼ፣ እንደምን ሰንብታችኋል? እጅጋየሁ ለገሰ ነኝ። ሀገራችን ኢትዮጵያን ሰላም ያርግልን፣ አንድነትን ፍቅርን ያድለን። እኛ ኢትዮጵያውያን አንድ ነን እና አንድነትን ያድለን እላለሁኝ። እና ዛሬ እንግዲህ እንደተለመደው ለእናንተ ይጠቅማል ብዬ ያሰብኩትን ቪዲዮ ይዤላችሁ ቀርቤያለሁ። በጣም ትወዱታላችሁ፣ እንድትሞክሩት ደግሞ አበረታታችኋለሁኝ። ሁልጊዜም እኔ የምሰራቸው ቪዲዮዎች መጀመሪያ ራሴ ሞክሬያቸው አይቻቸው ውጤታቸው ጥሩና ምርጥ ከሆነ ብቻ ነው ለቪዲዮ ለእናንተ የማቀርበው። ከዛ ውጪ አላቀርበውም፣ አልሰራውም። ያልሞከርኩትን ነገር አላቀርበውም። እና ዛሬ እንግዲህ ልሰራላችሁ ያሰብኩትኝ ቪዲዮ ፊታችንን እንደ አበባ ጽድት ፍክት ፏ የሚያደርግ ነው እላችኋለሁ። ከምርም ደግሞ ትወዱታላችሁ፣ ሞክራችሁ አስተያየታችሁን ብትነግሩኝ ደስ ይለኛል። በተረፈ subscribe ማድረግ፣ share ማድረግ፣ comment ማድረግ ደግሞ አትርሱ። ምንድነው ዛሬ ልሰራላችሁ ያሰብኩትኝ ከሶስት ውህዶች ነው የሚሰራው። ሶስቱም ነገሮች በጓዳችን የምናገኛቸው ናቸው። ይሄን ነገር ለመስራት፣ ይሄን ውህድ ለመስራት ድንች ያስፈልገናል። የተቀቀለ ድንች፣ በደንብ ብስል ያለ ድንች ማለት ነው። ሌላ ሎሚ ያስፈልገናል። እዚህ ጋር የተቆረጠ ሎሚ አለኝ። ትንሽ ነው የምጠቀመው፣ ትንሽ ነው ጠብ የማደርግበት። ሶስተኛው ደግሞ እርጎ ያስፈልገናል። እርጎ ያስፈልገናል ማለት ነው። ይሄን ውህድ ለመስራት ምንድነው የዚህ ውህድ ጥቅም? በፀሐይ ለተጎዳ ፊት፣ ለሱ ብቻ አይደለም። ፊታችን ላይ አንዳንድ ጊዜ ጥቋቁር ነገሮች ሲወጡብን ለሱ ሁሉ በጣም ፍቱን መፍትሄ ነው እላችኋለሁኝ። ብትሞክሩት ትጠቀማላችሁ ብዬ አስባለሁኝ። ሌላው ፊታችን ብዙ ጊዜ ያው እንክብካቤ ይፈልጋል። ጥቋቁር ነገሮች ባይወጡብንም በፀሐይ ባይጎዳም ብንልም ምንድነው ፊታችንን መንከባከብ አለብን። ቢያንስ በሳምንት አንዴ የተለያዩ ውህዶችን ብንጠቀም እንጠቀማለን እንጂ አንጎዳም። ሲቀጥል ይሄን በየጓዳችን የምናገኘው ከኬሚካል ነፃ የሆነ በጣም የሚጠቅመን ውህድ ነው። ፊታችን repair መደረግ፣ ይሄ የሞቱ ቆዳዎችን ለማስወገድ፣ ያማረ ቆንጆ እንደ አበባ የፈካና ጽድት ያለ ፊት እንዲኖረን ለማድረግ የግድ ቢያንስ ቢያንስ በሳምንት አንድ ጊዜ መንከባከብ አለብን ቆዳችንን እላለሁኝ። አሁን ምንድነው የምናደርገው? እነዚህን ውህዶች መፍጫ ካለ በመፍጨት አንድ ላይ በማዋሃድ በእቃ በማስቀመጥ ፍሪጅ ውስጥ በማስቀመጥ ልንጠቀም ስንል በማንኪያ በመቀነስ ቢያንስ ለሳምንት ፍሪጅ ውስጥ ምንም ሳይሆን መቆየት ይችላል። ይሄ እስከ ለሳምንት ደግሞ ፍሪጅ ቁጭ ካለ ቢያንስ ሁለት ሶስት ጊዜ ብንቀባው በሳምንት ውስጥ ምንም አይጎዳንም። ተቀብተነው ቢያንስ ለ10 እና ለ20 ደቂቃ በማቆየት ከዛም በኋላ መታጠብ እንችላለን ማለት ነው። እኔ እንደምታዩት በጣም ተመችቶኛል። ፊቴን ጽድት ነው ያደረገልኝ፣ ንጹህ ነው ያደረገው በጣም። ፊቴ ላይ ምንም አይነት ሜካፕ አልተቀባሁትም። ይሄ የሰራሁትን ውህድ ግን ቀደም ብዬ ያዘጋጀሁት እኔ ቤት ስለነበረኝ ተቀብቼው ከ20 ደቂቃ ላልበለጠ ፊቴ ላይ ቆይቼው ለስስ ባለ ውሃ ታጥቤው ነው የምታዩት ማለት ነው። እንደምታዩት በጣም ጽድት ብሏል። ምንም አይነት ነገር የለበትም እና እናንተ ብትቀቡት ትጠቀማላችሁ እንጂ አትጎዱም። እንድትጠቀሙት መክራችኋለሁ። ተጠቅማችሁም ደግሞ ለውጥ ካገኛችሁበት ወይ ደግሞ ሌላ እንዲሻሻል ወይ እንዲሰራ የምትፈልጉትም ነገር ካለ ብትነግሩኝ ለመስራት እኔ ፈቃደኛ ነኝ። ቻናሌን subscribe ማድረግ፣ share ማድረግ፣ comment ማድረግ አትርሱ። አዲስ ቤተሰብ ካላችሁ ማለት ነው፣ አዲስ የምትመለከቱ ካላችሁ subscribe ማድረግ አትርሱ እላለሁኝ። እስኪ አሁን ይህንን ውህድ ፈጭቼው አዘጋጅቼው ምን እንደሚመስል ደግሞ አብረን እንከታተላለን። የትም እንዳትሄዱ ጠብቁኝ እላችኋለሁ። ይኸው እንደምትመለከቱት እንግዲህ በደንብ እንዲታያችሁ ብዬ ነው። ይሄን ይመስላል ከተፈጨ በኋላ። ትንሽ ሎሚም ያው ጠብ አድርጌበታለሁኝ እንደተመላክ ሳይበዛ ማለት ነው። ከዛ ሌላ ደረቅ እቃ፣ እንደዚህ አይነት ደረቅ እቃ በማዘጋጀት እዚህ ውስጥ ታስቀምጡትና ምንድነው ፍሪጅ ውስጥ ሳምንትም ያው ሳምንት እስከ 7 ቀን መቀመጥ ይችላል። ከዛ ላይ በንጹህ ማንኪያ እየቀነስን መጠቀም እንችላለን ማለት ነው። አሁን እስኪ ስቀባ አሳያችኋለሁ። ተቀብቼ አሳያችኋለሁ። ተቀባሁትኝ ነው። ከዛ ቆይቼው ታጥቤው ደግሞ ስመጣ ለውጡን አይታችሁ እናንተ ትመሰክራላችሁ። እኔ በጣም ተመችቶኛል። ሁሌም እንደምነግራችሁ የሞከርኩትንና ጥሩ ነው ብዬ ያሰብኩትን ብቻ ነው ለእናንተ ይዤላችሁ የምቀርበው። አሁን አቆይቼ ታጥቤው ደግሞ ታዩኛላችሁ ማለት ነው። እንግዲህ የተቀባሁትኝን ውህድ ቀደም ያሳያችሁን ታጥቤው መጥቻለሁኝ። እንደምታዩት ቆዳዬ ጽድት ፍክት ብሏል። በጣም ማለት ነው። በዛ ላይ ልስልስ ነው ያደረገው። በጣም ነው ሰርታችሁ ብትጠቀሙት በጣም ነው የምትወዱት ብዬ ነው የማስበው። እንግዲህ በሚቀጥለው በሌላ ቪዲዮ ደግሞ እስከምንገናኝ፣ ሌላ ቪዲዮ ሰርቼላችሁ ይዤ እስከምመጣ ለዛሬ የነበረኝን ቪዲዮ ጨርሻለሁኝ። ይህን ይመስል ነበረ። ቸር እንሰንብት፣ ቸር ይግጠመን እላለሁኝ። ጤና ይስጥልኝ።